ሰላም የመሰላል ቤተሰቦች፣ በዛሬው ዝግጅታችን ካለፈው የቀጠለ በስራ ቃለ መጠይቅ ወቅት ሊቀርቡ የሚችሉ ከበድ ያሉ ጥያቄዎችን ማሳያ ከሚሆኑ ምላሾቻቸው ይዘን ቀርበናል። እስከ መጨረሻው ተከታተሉን። በዚሁ አጋጣሚ ቻናላችን ሌሎች እንዲዳረስ subscribe፣ like እና share ማድረጋችሁን አትዘንጉ። እንግዲህ ዛሬ ወደ ዛሬ ፕሮግራሞቻችን በቀጥታ እንገባለን። ከበድ ካሉ ጥያቄዎች መካከል አንደኛው "How do you handle pressure and stress?" የስራ ጫናና ውጥረትን እንዴት ትቋቋመዋለህ የሚል ሊሆን ይችላል የምንጠየቀው ጥያቄ። በየትኛውም የስራ ሂደት ውስጥ የሚያልፍ ሰው፣ ትልቅ ኃላፊነት ያለው የሚሆን በጣም ዝቅተኛ የሚባል የስራ ቦታ ላይ ያለ ሰው፣ አንዳንድ ጊዜ የተለያዩ የስራ ጫናዎችና ውጥረቶች ሊያጋጥሙ ይችላሉ። ግን ይህ ጥያቄ እንዴት አድርገን ነው የምንመልሰው? ከዚህ ጥያቄስ ምንን ለማወቅ ተፈልጎ ነው የምንጠየቀው የሚለውን ነገር መረዳት መቻል አለብን ማለት ነው። ስለዚህ ይህን ጥያቄ በምንመልስበት ጊዜ በዚህ ጥያቄ ውስጥ የስራና ጫና ውጥረት በህይወት ያሉ ሁኔታዎች እንደምንገነዘብ ለመረዳት ተፈልጎ የሚጠየቅ ነው። በአንተ ወይ በአንቺ ላይ ምን አይነት ጉዳት or ችግር ይፈጥራሉ? እንደዚህ ውጥረት ውስጥ፣ ጫና ውስጥ በምትገባበት ጊዜ እነዚህን ውጥረትና ስራ በራስህ መንገድ ለመወጣት ከሁኔታዎች ጋር እንዴት አድርገህ ራስህን አስማምተህ የምትሄድ መሆንህን ለማወቅ ተደርጎ ነው እነዚህ ጥያቄዎች የሚነሱት ማለት ነው። ስለዚህ ይህን ጥያቄ በምንመልስበት ጊዜ የስራ ጫና ወይም ውጥረት በተለያዩ፣ ሁለቱም አንድ የተለያዩ ነገሮች ናቸው። መገንዘብ ያለብን ነገር የስራ ጫና ማለት በተመሳሳይ ጊዜ የተለያዩ ነገሮችን ማሟላት ሲጠበቅብን፣ ቶሎ ማድረግ ሲጠበቅብን ሲሆን፣ ውጥረት ግን ከጫና አልፎ ሌላ ስሜት ውስጣችን ሲፈጥር፣ በትክክል ነገሮችን even ማድረግ የማንችልበት ሁኔታ ሁሉ ሊፈጥር ይችላል ማለት ነው። ስለዚህ ስራ ቃለ መጠይቅ ስንሆን በጣም ውጥረት ነበረ፣ ተጨንቄ ነበር የሚሉትን ነገሮች ማለት የለብህም በስራ ቃለ መጠይቅ ወቅት ማለት ነው። Rather አንተ በቃ እንደዛ አይነት ነገሮች ሲያጋጥሙ እንዴት አድርገን መወጣት እንደምትችል አቅም እንዳለህ መግለጽ መቻል ነው ያለብህ። ስለዚህ ለዚህ ማሳያ የሚሆን አንድ ምሳሌ ማየት እንችላለን ማለት ነው። ባለፉት ዓመታት አዲስ ጀማሪ ቢዝነስ ላይ በምሰራበት ወቅት በጣም የስራ ጫና ነበረብኝ። ምክንያቱም ደግሞ ብዙ የተለያዩ ነገሮችን በአንድ ጊዜ ማድረግ ይጠበቅብኝ ነበር እና ከጊዜም ሆነ ከግብአት አንፃር አስቸጋሪ ሁኔታዎች ነበሩ። ቢሆንም በአግባቡ በማቀድ፣ በማደራጀትና ሁኔታውን መወጣት የቻልኩ ሲሆን በተቻለ መጠን ጭንቀት፣ ውጥረትን ለመቆጣጠር ችያለሁ። ሆኖም ከእኔ ቁጥጥር ውጪ የሆኑ ነገሮች አይከሰቱም ማለት አይደለም በሚል መልኩ ብትገልጸው ይህ ያለህን እንዴት አድርገህ manage ማድረግ እንደምትችል የሚያሳይ ሁኔታ ይሆናል ማለት ነው። እነዚህ sample ምላሾች ናቸው። They are not exact responses መገንዘብ ያለባችሁ ማለት ነው። ሌላኛው ጥያቄ የምንመለከተው "Can you tell me about time when you have failed to achieve a goal?" ያቀድከውን እቅድ ማሳካት ያቃተህ ጊዜ ካለ እስኪ ንገረን የሚል ጥያቄ ሊሆን ይችላል። በዚህ ጥያቄ ማወቅ የሚፈልገው ያላሳካኸው ጉዳይ ወይ fail ያረከው ጉዳይ ወይም ስለ ስህተትህ አይደለም። እንዴት አንተ ስህተትን ወይም ያልተሳካልህን ነገር፣ fail ያረክበትን ነገር እንዴት እንደምትረዳና እንዴት ከዛ ትምህርት እንደምትወስድ ለመረዳት ታስቦ የሚጠየቅ ጥያቄ ነው። ምክንያቱም ሁሉም ሰው fail ሲያደርግ ተስፋ ቆርጦ የሚተወው አለ። ሁሉም ሰው ከዛ ተምሮ ስለማያሻሽል ማለት ነው። ሆኖም ውድቀትህን ግን በምንም አይነት መንገድ ቢሆን መደበቅ የለብህም። ፍጹም ሆነ ምንም አይነት ውድቀት or ያላሳካሁት ጎል ኖሮ አያውቅም ብለህ መግለጽ የለብህም። ይህንን በምትገልጽበት ወቅት ደግሞ በጣም ከባድ የሆነ ውድቀት ከመግለጽ መቆጠብ የተሻለ ነው። ቀለል ያለ በስራ አጋጣሚ ሊያጋጥም የሚችል፣ ከዛ በተጨማሪ ለአንተ fail ላረከው ነገር፣ ነገሩ ላለመሳካቱ ምክንያቱም በስራ ባልደረቦችህ ወይም በአለቃህ ላይ ማሳበብ መቆጠብ አለብህ። ስለዚህ fail ያረከው ፕሮጀክት እንዳለ ግን ከነ ነበረው ምክንያት፣ ቢቻል ቢቻል ምክንያቱ ከቁጥጥር ውጭ በሆነ ምክንያት በሆነ አግባብ ለጥያቄው ምላሽ መስጠት ተገቢ ነው ማለት ነው። ስለዚህ እዚህ ጋር የምናየው አንድ ምሳሌ ባለፈው ስራዬ በአጭር ማሳወቂያ መሳተፍ የነበረብን ጨረታ ነበር። እኔም የቡድኑ አባል ሆኜ ለሳምንታት በፈጀ ዝግጅት በጨረታው ለመሳተፍ አስፈላጊ የሆኑ ዝግጅቶች አድርገን ከተሳተፍን በኋላ ጨረታውን በገመገመው ግለሰብ ምክንያት ሳናሸንፍ ቀረን። ቢሆንም በውጤት ሲታይ ለአሸናፊው ስራው በአግባቡ መከወን ባለመቻሉ ሌላ ጨረታ ወጥቶ ገምጋሚው የተሻለ ልምድ ያለው ሰው በመሆኑ እኛ አሸንፈን ስራውን በተሳካ ሁኔታ ለመፈጸም ችለናል። ከዚህ ግን የተማርነው ነገር ነበር። አሁን የመጀመሪያውም ምንም ዝግጅት ቢደረግ አንዳንድ የጎደሉ ነገሮች ሊኖሩ ይችላሉ። ሆኖም ዋናው ጉዳይ ግን የኛ ስህተት ሳይሆን ፕሮጀክቱን ጨረታውን ማሸነፍ ሲጠበቅብን fail አድርገናል በሚለው መንገድ ምላሹን መስጠት ይቻላል ማለት ነው። ሶስተኛው የምንመለከተው what the mistake you have made at work, how did you handle it? በስራ ላይ የሰራኸው ስህተት ምንድን ነው? እያንዳንዳችን እንግዲህ በስራ ላይ በምንቆይበት ጊዜ ብዙ አይነት ስህተቶች ልንፈጽም እንችላለን። ስለዚህ ይህንን በስራ ላይ የሰራነውን ስህተት እንዴት ነው ያረምነው የሚለውን ነገር ለመግለጽ በዚህ ጥያቄ ላይ ስህተት ሰራህ አለመስራትህ ምናምን አይደለም ማወቅ የሚፈለገው ነገር። ስህተትህን ለመቀበል አለመቀበል ብቻ አይደለም፣ ግን ከስህተትህ እንዴት ትማራለህ? ችግሩ የሰራኸውን ስህተትስ እንዴት አድርገህ አረምከው? ለወደፊቱ እንደዚህ አይነት ነገሮች እንዳይከሰቱ ምን አድርግ? ስለዚህ ለዚህ ጥያቄ የምንሰጠው ምላሽ ማተኮር ያለበት እንዴት መፍትሄ እንዳበጀንለት እና ከዛ ለወደፊቱ ምን ትምህርት ወስደን እንደሰራን በሚሆን መልኩ ነው መገለጽ ያለበት ማለት ነው። ስለዚህ ለዚህ ምላሽ የሚሆን አንድ ምሳሌ፣ በዚህ ረገድ የማስታውሰው ገና አዲስ ተቀጣሪ ሆኜ ባለሁበት ቢሮ በአንዲት የቆየ ልምድ ካላት የስራ ባልደረባ ጋር የፈጸምኩት ስህተት ነው። እሱም እንዲሁ ስታይ ለእኔ በጎ አመለካከት እንደሌላት ይረዳኝ ነበር። ሆኖም አንድ ቀን ከባልደረቦቼ ጋር በተሰበሰብንበት እኔን በጣም ዝቅ አድርጋ አስተያየት ሰጠች። እኔም አጠገቤ ከነበሩት እና ሊያጽናኑኝ የሞከሩ ከመሰሉኝ ጋር ስለ ሴትየዋ የሚሰማኝን ዘርግፌ ተናገርኩ። ሆኖም የተናገርኩት ለሁሉም ሰው ደረሰውና ከእሷ ጋር የነበረኝ ግንኙነት የባሰ አበላሸው። እኔም ይህንን ለመቀየር መነጋገር እንዳለብኝ ወስኜ ተነጋገርንና ችግሩ ከእኔ ጋር ሳይሆን ከእኔ ጋር ተወዳድራ ያልተሳካላት ጓደኛዋ ስለነበረች መሆኑን ነግራኝ ሁሉን ነገር ፈተን ጥሩ ግንኙነት ጀመርን። እኔም ትልቅ ትምህርት የወሰድኩበት አጋጣሚ ሆነ። እንደዚህ አይነት ምላሾች ይህ ምሳሌ አሁን በቃ ችግሩ የእሱ አይደለም፣ እሷ ጓደኛዋ እዛ መቀጠር ትፈልግ ነበር። እሱ በማለፉ ምክንያት ለልጁ የሆነ ጥሩ ያልሆነ ስሜት ታሳየው ነበር። እሱም አላስፈላጊ ሌሎች ነገሮች ከጓደኞቹ ጋር አውርቶ መሀል ላይ ሂደው አባባሱት ማለት ነው። ግን እሱ ይሄን ተረድቶ ችግሩን ለማረም የሆነ step ሄደ ማለት ነው። ሌላኛው የምንመለከተው ጉዳይ can you tell me major problem at work that you have had to deal with? በስራ ላይ የጋጠመ ትልቅ ችግር ከነበረ እንዴት አድርገህ አንተ ከእሱን ተጋፍጠህ ልትፈታው እንደቻልክ ልትነግረኝ ትችላለህ ወይ ነው የሚለውና ስለዚህ በዚህ ጥያቄ ላይ ማወቅ የተፈለገው ምንድነው? ስራ ላይ ስራ በምትሰራበት ጊዜ የሆነ ችግር ሊከሰት ይችላል። በተፈጥሮ ሁኔታ or በሌላ አይነት ሁኔታዎች የሚከሰቱ አንዳንድ ችግሮች ይኖራሉ። ስለዚህ አብዛኛው ኃላፊነት ወይ አንተ ላይ የሚወድቅበት ሁኔታ ወይ ለችግሮች መፍትሄ የምትሰጥበት ነገር ሊፈጠር ይችላል እና ይህንን እንዴት አድርገህ ተወጣኸው የሚለውን ይህ ችግር የመፍታት አቅም ቶሎ ብለህ ከነገሮች ጋር ራስህን adjust አድርገህ መፍትሄ ሰጥተህ የ company ስራ run ማድረግ ላይ ያለህን አቅም ለማየት ታስቦ የተነሳ ጥያቄ ነው ማለት ነው። ስለዚህ ይህንን ጥያቄ በምትመልስበት ጊዜ ምሳሌ እንደዚህ አለ። በድንገት በተከሰተው የአየር ሁኔታ ባስከተለው ችግር ብዙ ሰራተኞች ወደ ስራ መግባት ባለመቻላቸው የተወሰነ ቀድመን መድረስ የቻልን ሰራተኞች በወቅቱ ማለቅ የነበረባቸውና ድርጅቱን ለሌላ ወጪ ሊዳርጉት ይችሉ ከነበሩ አደጋዎች አዲስ እቅድ በጋራ በማውጣትና ምንም ሳይጎድልን ሁሉን ነገር ለማሳካት የቻልንበት ጊዜ ሁሉ ብዙ ሰራተኛ አልመጣም። የሌሎችንም ሰራተኞች ኃላፊነት ጭምር በመውሰድ የድርጅቱ ስራ ሳይጓደል ሌሎች ወጪዎቹ እንዳይከሰቱበት በማድረግ ይህንን በማድረግ እንደፈታህ ማሳያ እየሰጠ ነው ማለት ነው። ስለዚህ እነዚህ አይነት ጥያቄዎች በሚያጋጥሙበት ወቅት ሌላው የምናየው "Can you tell me about a major project you have successfully completed?" እስኪ አንተ በ successfully complete ያደረግከው ፕሮጀክት ምንድን ነው የሚለውን ጥያቄ ልጠይቅ ትችላለህ። Project not necessarily ብቻህን የተሳተፍክበት ላይሆን ይችላል። ከሌሎች ባልደረቦችም ጋር ግን አንተ በቃ የምታስታውሰው ቀደም ባሉት በነበሩ ስራዎች የሰራኸውን መጥቀስ መቻል አለብህ። ስለዚህ ከነ ይሄ ሊሆን የሚችል በቅርቡ ድርጅታችን ትልቅ የንግድ ትርኢት ላይ ለመሳተፍ አስቦ የዛ ፕሮጀክት አስተባባሪና አባል ነበርኩ። ከዛ በፊት ድርጅቱም ሆነ እኔ ልምድ አልነበረንም። ሆኖ ቦታ ከማዘገጃጀት እና አስፈላጊ ግብአቶችን ለማሟላት ብዙ ጊዜ መጠቀም ነበር። እናም ይህንን ሳደርግ ጥቃቅን ነገሮች ሁሉ እንዳይቀሩ በጥንቃቄ በማድረግ የተሳካ እንዲሆን ለማድረግ በመቻል ለወደፊቱም ልክ የቀሰምኩበት ፕሮጀክት ነበር ወይ ኃላፊነት ነበር ብለን መመለስ እንችላለን ማለት ነው። ስለዚህ በጣም በግዙፍ ብቻ ሳይሆን የምናስበው እንደዚህ አይነት ነገሮች ለአጭር ጊዜ የሚቆዩ ነገሮችን ማስተባበር፣ ግባቸውን እንዲመቱ ማድረግ አንዱ ትልቅ ኃላፊነታችን ሊሆን ይችላል ማለት ነው። ስለዚህ የዛሬው ፕሮግራማችን በዚህ ያልቃል። ሌሎች እንዲዳረስ like፣ subscribe፣ share አድርጉ። Comment ኦቻችሁ ስጡን። የእናንተ አስተያየት ለእኛ እንድናሻሽልም ስለሚያግዘን መልካም ጊዜ ይሆንላችሁ።